የዛሬው ቪዲዮ በጣም ለየት ለየት ያለ ቪዲዮ ነው የሰራሁላችሁ። እርግጠኛ ነኝ ሰርታችሁ ተጠቅማችሁ ደግሞ ቢያንስ በቃ አንድ ሰው ቢያንስ ቢያንስ ከ100 አንድ ሰው ተጠቅሞበት ተጠቃሚ ይሆናል ብዬ ተስፋ አደርጋለሁኝ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ለየት ባለ ቪዲዮ ነው የመጣው ስላችሁ በምክንያት ነው ማለት ነው። እና ከዚህ በፊትም ቫዝሊን ሰርቼ ነበር። ዛሬ ቫዝሊን የሰራሁት በካሮት ነው የሰራሁት ማለት ነው። ባለፈው ግን በ rosemary ና በቆርንፍድ ሰርቼ ነበር። ነገር ግን ቫዝሊን የተጠቀምኩት ቫዝሊን በ aloe vera የተሰራ ነበር። እኔ ደግሞ የ aloe vera allergy አለብኝ እና ጸጉሬን ተጠቅሜ ግን ፊቴን ነክቼ በጣም ነበር የተቃጠልኩት እና ያንን ቅባት ማለት ነው እግዚአብሔርን እያሳዘነኝ ለሰው ሰጠሁት ማለት ነው። እና ያው ማለት በቃ ሽታው ደስ ይል ነበር። እናም ደግሞ ደክሜለታለሁ ማለት ነው። ግን ደግሞ በመጨረሻ ለእኔ አልሆንም፣ ለእኔ አላለውም እና ለእኔ ሳይሆን ቀረላቸዋለሁኝ። ዛሬ በአዲስ ቪዲዮ መጣሁኝ ማለት ነው። እና በጣም እየቆጨኝ ነበር እስካሁን ራሱ ለምን እንደዚህ አልሰራውም እያልኩ ራሴን እያስቆጨኝ ነበር። በእርግጠኝነት ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። ወደ አሰራሩ ሲሄድላችሁ እዚች ጋር ሁለት ካሮት ተጠቅሜያለሁ። ካሮቱን አጥቤዋለሁ፣ አልፈቀፈቅኩትም። እንደምታዩት ንጹህ ነው፣ በጣም ንጹህ ነው ማለት ነው። ምናልባት የቪዲዮ ጥራት ከሌለው በጣም ይቅርታ። እንግዲህ ያው በማታ ቪዲዮ ስለምቀርጽ በዛ ነው ማለት ነው። ከዛ በኋላ እዚች ጋ በማታ ማምሻ ነበር፣ አዎ ማምሻ ነበር ቪዲዮ ስቀርጸው በእርግጠኝነት አዎ። እና በመፈቅፈቂያ ካላችሁ በመፈቅፈቂያ፣ መፈቅፈቂያ የሌለበት ቤት የለም። በመፈቅፈቂያ እንደዚህ በትንሹ በኩል ብትፈቀፍቁት በጣም እየተመረጠ ነው። ወዲያውኑ ወዲያውኑ የምትፈልጉትን አይነት እንዲሆንላችሁ ማለት ነው። ከዛ በኋላ እንደዚህ ከፈቀፈቅኩ በኋላ በነገራችን ላይ ለየት ያደርገዋልም ያልኳችሁ እኔ ጥሬው አይደለም ልጠቀመው ያሰብኩትና ጥሬው ከዚህ በፊት በቅባትም በተለያየ ነገርም እየሞከርኩት ነበር። ከዛ በኋላ እዚች ጋር ሌላ ሳህን አመጣውኝና ላደርቀው ነው ያሰብኩት ማለት ነው። እኛ ጋር ያው ትንሽ አሁን ክረምት ወጥቶ ወደ በጋ በጋ ነውና የፀሐይ ሰዓት ነው። እርግጥ ዝናብም ያሟላበት ማለት ነው የታከለበት እና ከዛ በኋላ እንደዚህ አድርጌ በፀሐይ አድርጌዋለሁኝ ማለት ነው። ፀሐይ በነገራችን ላይ ፀሐይ ካለ 30 ደቂቃ በቂው ነው። በ30 ደቂቃ በኋላ በጣም ድርቅ ይላል። በጣም ፀሐዩ ብዙ ከሆነ ማለት ነው። ነገር ግን እኔ ማምሻ ነበር። ከዛ በኋላ ለአንድ ግማሽ ሰዓት ለአንድ ሰዓት አክል ብቻ በፀሐይ እንደዚህ አቆይቼዋለሁኝ። በፀሐይ ካቆየሁት በኋላ የተወሰነ ድርቅ ብሎልኛል። ነገር ግን ደግሞ እቤት አምጥቼ ያው አልቀረጽኩትም እንጂ እቤት ካስገባው በኋላ ደግሞ ለማታውን የሆነ በእንትን በጨርቅ ነገር ደግሞ እንትን ብየዋለሁ፣ ዝርግት አድርጌው ድርቅ ብሎ አደረልኝ ማለት ነው። በደንብ ድርቅ ብሎ አደረ። ከደረቀ በኋላ ካሮቱ እንደዚህ ይመስላል። ያደረቅኩበት ምክንያት አለኝ። ካሮቱ እንዲበላሽብኝ፣ ቅባቱ ሊበላሽብኝ ስላልፈለግኩ በዛ ነው ማለት ነው ያደረቅኩትና ስለዚህ ከዛ ካደረቅኩ በኋላ እንደዚህ ሆነልኝ። በጣም የሚያምር ምርጥ ደረቅ ካሮት፣ የካሮት ፍቅፋቂው በጣም ደርቆ በጣም የሚያምር ምርጥ ቅባት እንደሚሰጠኝ እርግጠኛ ነኝም ሰጥቶኛል። ያው እኔ በብዙ ጊዜ አብዛኛ ጊዜ ከተጠቀምኩ በኋላ ነው record ማደርግላችሁ ማለት ነው። እና ከዛ በኋላ የተጠቀምኩት ቅባት እዚች ጋር aloe vera olive oil ተጠቅሜያለሁ። Aloe vera አልኩኝ፣ olive oil ተጠቅሜያለሁ። ያላችሁ መጠቀም ትችላላችሁ በነገራችን ላይ። እንዲሁም ደግሞ sunflower oil ተጠቅሜያለሁ። Sunflower ም ያላችሁ ነገር መጠቀም ትችላላችሁ እቤታችሁ ማለት ነው። እቤት ባለው ነገር ባለው ዘይት፣ ዘይቱን ባይኖራችሁ ራሱ በ sunflower ወይም ደግሞ የኑግ ዘይት፣ አንዳንድ ዘይቶች ካገኛችሁ በሱም መስራት ትችላላችሁ። በመቀጠል ደግሞ ቅባት ካላችሁ፣ ቅባት ራሱ ካላችሁ በቅባቱንም መስራት ትችላላችሁ ማለት ነው። እና ኧረ ተው አትረብሽ። እንግዲህ ያው ልጄ ስለረበሻችሁ ይቅርታ። ያው እሱ subscribe አድርጓት እያላችሁ ነው ማለት ነው። እና subscribe አድርጓት እያላችሁ ነው። ከዛ በኋላ ግን ለአንድ 30 ደቂቃ በነገራችን ላይ ጋዝ ላይ አቆይቼዋለሁ። ለ30 ደቂቃ አክል ጋዝ ላይ ካቆየሁት በኋላ እንትን እንደዚህ እንትን ምርጥ ቅባት ነው የሰጠኝ። ምርጥ ቅባት ከሰጠኝ በኋላ ከበረደልኝ በኋላ ደግሞ እንደዚህ ትንሽ ነጠላ አምጥቼ በሱ ጭምቅ አድርጌ አወጣሁት ማለት ነው። እዚች ጋር ውሃ አይሆንባችሁም ማለት የእንትኑ የቅባቱ ምንድን ነው የካሮቱ ውሃ የለም። በቃ ካሮቱ ስለደረቀ ምርጥ ቅባት ነው የሚሰጣችሁ። እንደዚህ አድርጋችሁ ፈሳሽ ቅባት መጠቀም ትችላላችሁ። በፈሳሽ መልኩ እግዚአብሔር ካለ አንድ ቀን እሰራዋለሁኝ። በፈሳሽ መልኩ መጠቀም ትችላላችሁ። እናን ደግሞ በእንደዚህ አድርጋችሁም ደግሞ በጭቃ ቅባት መስራት ትችላላችሁ ማለት ነው። እና ምንም አይበላሽም። አሁን የደረቀ ስለሆነ አንዳንዴ ጥሬ እርጥብ ነገር ስንጠቀም ማለት ነው ለብዙ ጊዜ የመቆየት አቅም የለውም። በተለይ ደግሞ አሁን እኛ ጋር በጣም ሙቀት ነውና ሙቀት ደግሞ ያፈላዋል ማለት ነው። እና እንዳያፈላው ደግሞ እንደዚህ እያደረግን ብንጠቀም የበለጠ ውጤታማ እንሆናለን ማለት ነው። ከዛ በኋላ እዚች ጋ የተጠቀምኩት 2 ማንኪያ 3 ማንኪያ የሚሆን ቫዝሊን ነው። ትንሽዬ ነው የተጠቀምኩት፣ የሾርባ ማንኪያ ማለት ነው። እንደተለመደው እኔ ሁሌም ስላችሁ ቅባት አብዝቼ አልሰራም። ለትንሽ ጊዜ ነው የምሰራው ማለት ነው። ቅባት በብዙ አልሰራም። እና ከዛ በኋላ እንትኑ ቫዝሊኑን በደንብ መዋሃድ አለበት ከቅባቱ ከሰራችሁ ቅባት ጋር። እዚች ጋር ትንሽ ውሃውን አልበረደም ነበር። ውሃውን አምጥቼ ቫዝሊኑን እንዲሟሟልኝ በውሃው ላይ አደረግኩ ማለት ነው። በደንብ ምቱት፣ በደንብ እንትን እንዲልላችሁ ማለት ነው። ቅባቱን እራሱን በቃ ቫዝሊኑን ተዋህዶ ቅባቱና ቫዝሊኑን ተዋህዶ እንዲሰጣችሁ ማለት ነው። ካሮት ለጸጉራችን በጣም በጣም ብዙ ጥቅሞች አሉት። እንዲሁም ደግሞ ቫዝሊኑን በዛ ልክ እና ግን ከቆዳችሁ ቢያንስ ጥግ ጥጉ ብታደርጉበት አሪፍ ነው እንጂ ቆዳችሁ ላይ አታድርጉት ማለት ነው። ቆዳው ላይ ያው ቆዳ ላይ ሲሆን ደግሞ የመድፈን ባህሪ ያለው እና ቆዳችን ላይ ለማድረግ ደግሞ ፈሳሽ ቅባት በዚህ መልኩም ፈሳሽ ቅባት ብንሰራ የተመረጠ ነው። ከዛ በኋላ እቃ ነበረችኝ፣ ያኛው ከነቫዝሊው ለሰው ሰጥቻለሁ ብያቸዋለሁኝና ከዛ ይችኛዋ እቃ ነበረችኝና በዚህ እንትን አልኳት ማለት ነው። በነገራችን ላይ እንትን እያለ በቃ ወዲያውኑ ነው የሚበርደውና ሲበርድ ራሱ ቫዝሊኑ ወዲያውኑ ይረጋልና ከዛ በኋላ እንደዚህ ይመስላል። Color ኡ ራሱ በጣም የሚያምር ምርጥ ምርጥ color ነው የሰጠኝ። በጣም ምርጥ color። እንግዲህ ከቢያንስ ይሄ ቪዲዮ ከተሰራ ሳምንት ሆኖታል። ከሳምንት በኋላ እንደዚህ መጣውኝ ማለት ነው። አልተመቸኝም ነበር ቪዲዮውን ለመቅረጽ እውነት ለመናገር። እና ከሳምንት በኋላ ጸጉሬም ራሱ እንዳያችሁት፣ በነገራችን ላይ እኔ የተለያዩ ውህዶች ስጠቀም፣ የተለያዩ ነገሮች ስጠቀም ታያላችሁ ማለት ነው። እና ያ ደግሞ ጸጉሬ እያፋፋው መጥቷል። እግዚአብሔር ይመስገን። ከፊት ለፊት የቆረጥኩት ጸጉር በኋላ ታዩታላችሁ ስስበው እንዴት እንዳደገ ማለት ነው። እና ጸጉሬ እርግጥ ሉጫ ስለሆነ የመጠቅለል ባህሪ ያለው እንጂ ብተኩሰው የት እንደሚደርስ እኔ እንጃ። በቃ የምር ግን እግዚአብሔር ካለ ለገና ተኩሰዋለሁኝ። ያው የመተኮስ ደግሞ challenge ደግሞ አልተኩሰውም ለ6 ወር ብዬ ለራሴ ቃል ስለገባው ነው። እና ምክንያቱም እየተኮስኩ ጸጉሬ የጨረስኩት እኔ ራሴ እየተኮስኩኝ ነው። እና ከምትተኩሱ ደግሞ freeze ብታረጉ፣ በቀደም የገዛሁት freeze ማድረጊያ ራሱ በሱ ምሰራላችኋለሁ አንድ ቀን እግዚአብሔር ካለ ማለት ነው። በሱ እየፈረዛችሁ የሆነ ፕሮግራም ሲኖርባችሁ እየፈረዛችሁ ብትጠቀሙ ጸጉራችሁ አይጎዳም ማለት ነው። እና ቢያንስ ደግሞ በወር አንዴም ደግሞ ምንም ችግር የለውም። ምናልባት ጸጉራችሁ በሳምንት እንደኔ እንደዚህ ውህድ የምትጠቀሙ ከሆነ፣ የተለያዩ ቅባቶች የምትጠቀሙ ከሆነ ጸጉራችሁ ያን ያክል ይጎዳል ብዬ ተስፋ አላደርግም፣ አይጎዳም ማለት ነው። እና እዚች ጋም ያው ከልጄ ጋር እየተጫወትኩ ስለነበር በጣም አሳቤ እሱ እየሰረቀው ነበር ማለት ነው፣ ቪዲዮ እየቀረጽኩ፣ ነገር ግን ያው እንደገና ነው record ማደርገው። እና ጸጉሬ ግን ጫፍጫፉ ራሱ በጣም እግዚአብሔርን በጣም ነው ያመረበት፣ በጣም አምሮበታል። እና አሁን አሁንማ እንዳውም ጉብር ከመሆኑ የተነሳ ቅባት ሳልቀባው የመሀሉ ጸጉሬ ማለት ነው የመያያዝ ባህሪ አምጥቷል። እና ጸጉሬ እዚች ጋ አዩት። ይሄ ጸጉር ባለፈው 15 የቱ ጋር ነበር? ባለፈው 15 እዚች ጋር ከቅንድቤ ጥግ ነበር እና እንዲሁም ቪዲዮ ዝቅ ብላችሁ ማየት ትችላላችሁ ማለት ነው። አሁን ግን ይኸው በ15 ውስጥ ራሱ ምን ያክል ለውጥ እንዳመጣና በእርግጠኝነት 3 ወር ሰጥቼዋለሁ። በ3 ወር ውስጥ እንዴት ምን ያክል እንደሚለወጥ በዛው ልክ አብረን እናያለን ማለት ነው። እና ከዛ በኋላ ደግሞ ውስጥ ውስጡ ደግሞ ፈሳሽ ቅባት፣ እኔ ፈሳሽ ቅባት ውስጤ ነው፣ ምክንያቱም ካልተቀባው በጣም ነው ጭንቅላቴ የሚያመኝና ፈሳሽ ቅባት ባለፈው የሰራሁት ከታች አለላችሁ፣ የቁርንፍድና የሮዝሜሪ አይደለም የሮዝሜሪ ቅባት ሰርቻለሁ እና እሱንም ማየት ትችላላችሁ። እንደዛ እየሰራችሁ ራሳችሁን ብትንከባከቡ፣ ጸጉራችሁን ብታሳድጉ የተመረጠ ነው፣ ጥሩ ነው ብዬ እንደኔ አስተሳሰብና እንደኔ አስተያየት ማለት ነው። እና ከምትገዙም ደግሞ እንደዚህ እየሰራችሁ ብትጠቀሙ የተመረጠ ነው። በመጨረሻ ጸጉሬ ያው እንደዚህ አስይዤ ራሱ የትኛውን ቦታ መሄድ እችላለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ነባሮች ደግሞ ሁሌ እያበረታታችሁ በ comment ኣችሁ የእግዚአብሔርን እኔ ቃላት የለኝም፣ ብቻ እግዚአብሔር የሰራችሁትን ደግሞ በእግዚአብሔር ዘንድ አግኙት ማለት ነው እና መልካም ሰዎችን ያኑሩልን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። Bye bye።